ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ይህ ነፃ ውይይት በናሁ ቴሌቪዥን ብቻ የሚተላለፍላችሁ ዝግጅት ነው። በዚህ ዝግጅት ወቅታዊ ጉዳዮችን እያነሳን ከባለድርሻ አካላት ጋር ውይይት እናደርጋለን። እንደዚሁም ደግሞ ተቃራኒ ሀሳብ ያላቸውንም ሰዎች እያመጣን ክርክር እናደርጋለን። በዚህ ፕሮግራማችን በርካታ የፖለቲካ፣ የኢኮኖሚ ሰዎች ቀርበው ስለ ወቅታዊ ሁኔታ ውይይት አድርገንበታል። ወደፊትም ደግሞ እንደዚሁ ወቅታዊ ጉዳዮችን እያነሳን ውይይት እናደርጋለን። ከዚህ በፊት በነበረው ፕሮግራማችን አቶ በቀለ ገርባና እንደዚሁም ደግሞ ጋዜጠኛ እስክንድር ነጋ አገናኝተን ሁለቱ ያደረጉትን ክርክር በሚዲያ ተከታተላችሁታል። በርካታ ሰዎች ደውላችሁ እንደገና ማየት መከታተል እንፈልጋለን፣ ሀሳብ መስጠት እንፈልጋለን ብላችሁናል። እንግዲህ እንደገና ማየት የምትፈልጉ ሰዎች በናሁ ቴሌቪዥን የዩቲዩብ አድራሻ ገብታችሁ subscribe ካደረጋችሁ በኋላ ያመለጧችሁ ዝግጅቶች በሙሉ ይህንንም ዝግጅት ጨምሮ ሌሎችንም ዝግጅቶች እዛ ላይ ማግኘት ትችላላችሁ። ሀሳባችሁን እዛ ላይ እንድታስቀምጡት እንፈልጋለን። ምክንያቱም እናንተ ያስቀመጣችሁትን ሀሳብ ህዝቡም ይመለከተዋል። በተረፈ ወደ ዛሬው ዝግጅቴ ሳልፍ ዛሬ ወቅታዊ በሆነ ጉዳይ ላይ ሰሞኑን እንግዲህ ባነሳናቸው አንዳንድ ውይይቶች ላይ በመቀሌ አንድ ስብሰባ ተደርጎ ነበር። የፌዴራሊስት ኃይሎች ወይም የፌዴራል ይህንን የሚደግፉ ሰዎች በመቀሌ ላይ ስብሰባ አድርገው ነበርና ያ ስብሰባ አንዳንዶቹ ሲተቹት ያ ለመገንጠል የሚፈልጉ ሰዎች አንድ ላይ የተሰበሰቡ ወይም ደግሞ ለመገንጠል ዓላማ ያላቸው የተሰበሰቡበት ነው፣ ወይም ደግሞ ይህንን ለውጥ ለመቀልበስም ደግሞ ህወሓት ሆን ብሎ ያቀደው ነው የሚልም ትችት አለ። ይህንን በተመለከተ በስፍራው ላይ የነበሩ የፖለቲካ ሰዎችን ስናፈላልግ ቆይተን የትህዴን አባላት ዛሬ አብረውን ይገኛሉ። አቶ መኮንን ዘለለውና እንደዚሁም ደግሞ አቶ ሙሉ ብርሃን ኃይሌ የትህዴን አመራር አባላት ናቸው። ትህዴን የህወሓት ተቃዋሚ ድርጅት ነው አይደለም የሚባለው? ትህዴት ያብራሩት። ትህዴት
ትግራይ ዲሞክራሲያዊ ትብብር ትዴት።
ትህዴት የህወሓት ተቃዋሚ ናቸው።
አዎ።
እና በዚህ በመቀሌ ላይ በተደረገው የፌዴራሊስት ኃይሎች ይባላል በተለምዶ፣ ምንድን ነበር ስብሰባ ውስጥ? ከዛ እንጀምር።
ከመቀሌ ማለት ነው። አይ እንግዲህ እኔ በእኔ አስተያየት ወይም እንደ ድርጅቴ እይታ የዚህ ፌዴራሊስት ኃይሎች ወይም ደግሞ የፌዴራሉን ሕግ ለማዳን ነው የሚለው፣ ለማዳንና ሀገሪቷን ለማዳን በሚል ነው ሲገለጽ የሰማ ነው። ግን እኔ ልክ ነው፣ እዛ ፌዴራሊስት አሉ፣ ደህና የሆነ ሀሳብ ኢትዮጵያን የሚጠቅም ጥያቄዎችም የሚያቀርቡ ሰዎች ነበሩ። በጠቅላላ ግን እኔ ለዛ ጉባኤ የምለው ህወሓት ነው ያቀነቀነው፣ ህወሓት ነው የሰበሰበው። ግን እኔ የምለው ምንድን ነው፣ ህወሓት እንዴት የሚባል ምሳሌ አለ፣ የሚሉሽን ብታውቂ ኖሮ ገበያ ባልወጣሽ የሚባል ምሳሌ አለ። ህወሓት ራሱ ቢያውቅ ኖሮ ህዝቡ ምን እንደሚለው ቢያውቅ ኖሮ ይህንን ጉባኤ አይጠራም ነበረ የሚል እምነት ነው።
አሁን መጥራቱ ምን ነው ችግሩ? ምክንያቱም ኑና ተናገሩ ማለቱ ሀሳብ መድረክ መክፈቱ ምን ችግር አለው? እንደውም ሀሳባችሁን ይዛችሁ ሄዳችሁ እዛ ተቃውሞ ካላችሁ ተቃውሞ ማሰማት፣ ይሄ ምናልባት ልዩነት የተደረገበት ጉባኤ ነው ማለት እገሌ እንዳይገባ እገሌ እንዳይገባ አልተባለም አይደለም?
ለሁሉ ተብሏል እንጂ እኛ ለምሳሌ እኛ አልተጠራንም፣ አረና አልተጠራም። እኛ ነን ተፎካካሪዎች የህወሓት። እንዲያውም መጠራት ብቻ ሳይሆን ጉባኤው እየተካሄደ አብርሃም ደስታና አንዶም የድርጅቱ ዋና መሪዎች እስር ቤት ገብተዋል። ታስረው ነበር። እዛ ጉባኤ እየተደረገ መንገድ ሲንቀሳቀሱ ተገኝተው አስረዋቸዋል። ምክንያት ቢባል ምንድነው? የደብረጽዮን ቤት የት ነው እያሉ ሲጠይቁ ተገኙ ተብሎ ነው በጨለማ ወደ ቤታቸው ሲሄዱ ነው። እና ይሄ ጉባኤ እየተደረገ የመሪው ድርጅት የአረና ግን እስር ቤት ለ3 ሰዓት አንገላተው ፈተዋቸዋል። ይህንን እየተደረገ አንዱ እንዴት እንደዚህ ይሆናል? ሌላው ህግን ለማክበር ማነው ህወሓት ስብሰባ መጥራቱ ጥሩ ነው። የሐሳብ ልዩነት የማይቀበል፣ የሐሳብ ልዩነት የሚፈራ ድርጅት ከመጀመሪያ ጀምሮ ይህንን ጉባኤ መጥራቱ ነው እኔ የሚሉሽን ብታውቂ ኖሮ ብዬ ምሳሌ ያቀረብኩት ይህንን ማለት ነው።
የፌዴራል ህግ ይከበር ነው የሚለው። እቤቱ ውስጥ ህግ አያከብርም። ቤቱ ነው እንግዲህ ትግራይ የራሳቸው ክልል ነው። ህወሓት የሚያስተዳድረው ገዢ ፓርቲ ነው። በትግራይ ህግ መከበር አለበት።
አሁን እርሶ የሚሉኝ
እና ህግ አይከበርም፣ ህግ የማያከብር ህግ ይከበር ብሎ እንዴት ጉባኤ ይጠራል ነው የምለው።
አሁን እርሶ የሚሉኝ እዛ የተገኙ በሙሉ የህወሓት ደጋፊዎች ብቻ ናቸው ነው የሚሉኝ?
መጀመሪያ አዎ፣ እሱን አብዛኛዎቹን እሱን ነው የሚመስሉት የተጠሩት እሱን ነው የሚመስሉት።
ከመሀል ሀገርም
አዎ፣ አንዳንዶቹ ባለፈው የህዝቡ ንቅናቄ የተባረሩ ናቸው። የህወሓት ጡረታዎች በሙሉ እዛ ጉባኤ ነበሩ። በሙሉ ይብቃችሁ ተብለው እንዲቀመጡ የተደረጉት በዚህ ጉባኤ ነበሩ። በእያንዳንዱም በኢትዮጵያ በኢህአዴግ በእንቅስቃሴ በተደረገው ህዝቡ የተፋቸው ብዙዎች ነበሩ። ይህንን ስል ግን ብዙ እንደዛ ነበሩ። ምንም አንድ ጤነኛ አልነበረም ማለት አይደለም። ስለ ኢትዮጵያ፣ ስለ ህጉ መከበር፣ ስለ ፌዴራሊዝም የእውነቱን ለመናገር የሚገልጹ ኃይሎች ነበሩ። የሚበዛው ግን ጊዜው ጥሏቸው ወይም ደግሞ የሚገባቸውን አገልግለው ይብቃችሁ የተባሉ፣ አንዳንዶቹም በመጥፎ ስራቸው በጭካኔያቸው በፍርድም ይሁን በአስተዳደር ህዝቡ ለማስተዳደር ባለመቻላቸው የተባረሩ ሳይቀር ተሰብስበዋል። እነዚህ ምን ለማምጣት ነው? የድሮዋ ኢህአዴግ እሷ ለማምጣት ነው። ኮማንድ ፖስት እያለ ህዝብ ሲጨፈጭፍ የነበረ ስርዓት እንደገና ለመመለስ ካልሆነ በስተቀር ፍሬ የሚያመጣ ጉባኤ ሊሆን እንደማይችል በግልጽ የታወቀ ነው። እና ለዚህ ነው ጉባኤው ፍሬ የሚሰጥ ሊሆን አይችልም። አንዳንዶቹ እንኳን የሚናገሩ ቢኖሩ የሀሳባቸው ተቀባይነት አግኝቶ ቁም ነገር የሚደርስ አይደለም። ስለዚህ ጉባኤው የፌዴራሊዝምን የኢትዮጵያን ፌዴራሊዝም እንዲታደስ በጥሩ ሁኔታ እንዲሰራ፣ ቋንቋዎች፣ ባህሎች፣ ሁሉም ነገር የሚከበርባት፣ ዲሞክራሲ፣ ፍትህ የሚኖርባት ኢትዮጵያ እንድትመጣ መመኘት ሳይሆን ድሮ ሲያደርጉት የነበሩ ድሮ የነበረ ስልጣናቸው እንደ ፍላጎታቸው የሚያደርጉትን ነገር ስርዓት እንደገና የመመለስ ቁጭት ያላቸው ካልሆነ በስተቀር ፍትህ ለማምጣት የተደረገ ጉባኤ አይደለም፣ ውጤቱም ስንዝር የሚሄድ አይደለም የሚል እምነት ነው ያለን።
እንግዲህ ያው ጉባኤው ተደርጓል፣ ሀሳቦች ተደምጠዋል በዛ ጉባኤ ላይ። እናንተም ደግሞ ይሄ ጉባኤ ሲደረግ እዛው መቀሌ ነበራችሁ እና ይሄ የፖለቲካ ድርጅት እንደመሆናችሁ መጠን ባትጠሩም ለምን አልተጠራንም ብላችሁ ጥያቄ አቅርባችኋል ለአዘጋጅ ኮሚቴው ወይም ደግሞ ለመሳተፍ የሄዳችሁ ነበር?
መልካም፣ ያው ትልቁ ነገር ያው እሱ ከመጠየቃችን በፊት ስለ ስብሰባው ሞኬ ካለው እኔ ትንሽ ብጨምርበት ደስ ይለኛል። እኛ የፌዴራል ስርዓት እንደምንደግፍ የፌዴራል ኃይሎች ነን። እኛ ራሳችን ፌዴራል ስርዓት ለኢትዮጵያ ጥሩ ስርዓት ነው ብለን ነው የምናምነው። ግን ስብሰባው ላይ እንዴት ነበር የሚለው ነገር ነው። እኛ አንደኛ ፌዴራል ማለት ከራስ ነው የሚጀምረው። ራስን በራስ ከቤት ነው የሚጀምረው። ስለዚህ እኛ የትግራይ ትግሬዎች ነን፣ የትግራይ ፓርቲ ነን፣ የትግራይ ፌዴራሊስት ነን። እኛም አረናም። ስለዚህ ለህወሓት እኛ ነው የምንቀርበው። ስለዚህ እኛ ጋር ነው መጥራት የነበረበት። ግን እኛን አገለልን። መጀመሪያ አልጠራንም። ለመግባትም ጥረት አድርገን ነበረ። እንዳንገባ ነው የተደረገ። እንዲያም ሌላ ስም ነው የተሰጠን። ህገ መንግስት ይቀደድ የሚሉ አናስገባም ነው ያሉ። እኛ ህገ መንግስት ይቀደድም አላልንም። ሲጀመር ህገ መንግስቱም ይከበር፣ ፌዴራል ስርዓትም ያስፈልገናል ለኛ። ግን የትላንትናው አይነት artificial ፌዴራሊዝም ግን ለኢትዮጵያም ለእኛም ግን አይጠቅምም የሚል እምነት ግን አለን። ይህን ካልኩ በኋላ ኢህአዴግ ህወሓት ምንድን ነው ያደረገው? ያን ስብሰባ የመጀመሪያው ልክ የደርግ ስርዓት ከወደቀ ከጣለ በኋላ ልክ ያን የመጀመሪያው ድራማ ለመድገም ነው። አሁን እንደገና እሱ ያን ፊልም ነው እየደገመ ያለው። ያን ፊልም ድራማ መድገም ስለው ልክ የደርግ ስርዓት ከጣለ በኋላ ህወሓት ምንድን ነው ያደረገው? በራሱ መልክና አምሳል ፓርቲዎች መፈብረክ ጀመረ ኢትዮጵያ ውስጥ በየክልሉ በዘጠኝ ክልሎችን ከለለ፣ በቋንቋ መሰረት አድርጎ። ይህን ከከለለ በኋላ ልክ ፓርቲዎቹ በራሱ አምሳልና መልክ ሊያዛቸው የሚችል በስመ ፌዴራሊዝም ፓርቲዎች አቋቋመ። እነዚህ ፓርቲዎች ራሳቸው በራሳቸው ሲወስኑ አልነበረም ለ27 ዓመት፣ ማንም ያውቃል። ስለዚህ ምንድነው ሲያደርግ ገዢ ህወሓት ከላይ ሆኖ መደብ ያወርድላቸዋል። እነዚህ ፓርቲዎች ደግሞ የህወሓት መደብ ከፈጸሙ ችግር የለባቸውም።
ግን ከዚህ ከህወሓት ከሚያወርደው መደብ ከወጡ ግን ፌዴራል ስርዓት የሚለው አይጠቀሙም እነዛ ሰዎች። እንደ artificial ግን እያነቀ ከዛ ያጠፋቸዋል፣ ሲፈልግ ያባራቸዋል፣ ሲፈልግ ያስራቸዋል። ልክ በዚህ ነው የቀጠለው። ልክ ይህን ሲያደርግባቸው የነበር ፓርቲዎች አሁን እነሱም እየፈረጠሙ መጡ። ከሱ ቁጥጥር በላይ ሲሆኑ ምንድነው ያደረገው? ከዛ የህዝብ ማዕበልም ሲመጣ ህወሓት ሲገፋ ምንድነው ያደረገው? ከዚህ ለውጡና የለውጥ ኃይል የሚባል ሁለት ነገር ተከፈተ። በኢህአዴግ ውስጥ አንድ የለውጥ ኃይል ተፈጠረ በውስጥ፣ አንድ ደግሞ ለውጡን የማይቀበል ኃይል ሲፈጠር፣ በዚህ መካከል ሲፈጠር እነዚህ በየመጀመሪያ ፓርቲዎች ሽኩቻ ገቡ። ሲገቡ እነሱ ወደ ጎን ተውና ሌሎች ነው አሁንም ያደረገ። ልክ የመጀመሪያው ሌላ አዳዲስ በራሱ አምሳልና መልክ ራሱ የሚጠራቸውን ሰዎችን ነው ጠርቶ ስብሰባውን ያደረገው።
አዎ፣ አሁን ጥያቄ ምንድን ነው? እናንተ እዛው ከተማ ላይ ነበራችሁ። እዛው ከተማ ደግሞ የምትንቀሳቀሱ የፖለቲካ ወይም ለዛ ለክልሉ የምትንቀሳቀሱ ናችሁ። ይሄ ጉባኤ ሲደረግ ባትጠሩም ለምን አልተጠራንም ብላችሁ ጥያቄ ለምን አላቀረባችሁም? ምክንያቱም
አትገቡም ተባልን። እኔ ለመግባት ሄጄ ነበረ እዛ፣ አትገባም ተባልኩ። ማነህ ስምህ ተባልኩ። ስሜ ሙሉ ብርሃን ስባል አትገባም አንተ ተባልኩኝ። መለሱኝ። እዛ የጸጥታ ኃይሎች አሉ እዛ ስብሰባው ላይ አልገባ እንደማልገባ ተነገረኝ። ከዛ ለዶይቼ ቬለም ሰጥቻለሁ ቃሌ፣ እዛ ተጠይቄያለሁ። እዛ አትገባም ተባልኩ።
እሺ መልካም። አሁን እንግዲህ ወደ አጀንዳው እንምጣና ፌዴራሊዝም የሚል ፌዴራሊዝም ደጋፊዎች ነው የሚሉት፣ እናንተም ደግሞ የብሔር ፌዴራሊዝም የምትደግፉ ናችሁ። አሁን ለሚሰማችሁ ሰዎች ምናልባት ዛሬ የህወሓት ተቃዋሚ ልትሆኑ ትችላላችሁ፣ ግን ከህወሓት በምን ትለያላችሁ? አሁን በምንድን ነው በትክክል ከህወሓት የምትለዩበት ነገር ምንድን ነው? ምናልባት ተረኝነት እንዳይሆን ማለት እናንተ ህወሓት ሄዶ እኛ ተራችን ደግሞ፣ ምክንያቱም እናንተም የብሔር ፌዴራሊዝም የምትከተሉ ከሆነ ህወሓትም የብሔር ፌዴራሊዝም የሚከተል ከሆነ ምን ለውጥ ልታመጡ ነው?
አንደኛ የምለው ምንድን ነው፣ በኢትዮጵያ እስካሁን ድረስ ስሙ ነው ፌዴራሊዝም ስሙ ነው የምናውቀው ያለን እንጂ ፌዴራሊዝም እስካሁን አልተተገበረም በኢትዮጵያ የሚል እምነት ነው ያለን። ምክንያቱም ፌዴራሊዝም በትክክል እንዲተረጎም ዲሞክራሲ መኖር አለበት። ፌዴራሊዝም ያለ ዲሞክራሲ
በዘር በቋንቋ የተከፋፈለ ፌዴራሊዝም ትክክል ነው ብላችሁ ነው የምታምኑት?
የተከፋፈለ ሲባል ምንድን ነው? እኔ ቋንቋዬ ከተከበረልኝ፣ ባህሌ ከተከበረልኝ መከፋፈል የሚባለው ምንድን ነው? እኔ አይገባኝም። ለምሳሌ እኛ ይሄ ፌዴራሊዝም እና የኢትዮጵያ አንድነት በዲሞክራሲ ከተመራ አይጣረስም የሚል እምነት ነው ያለን እኛ እንደ ትግራይ ዲሞክራሲያዊ ትብብር። ምክንያቱም ፌዴራሊዝም በትክክል በዲሞክራሲ ከተመራ ወደ አንድነት ነው የሚመራ። የኢትዮጵያ አንድነት ደግሞ በዲሞክራሲ ከተመራ፣ በኢትዮጵያ ያሉት ብሔሮች ቋንቋቸው፣ ባህላቸው፣ ሁሉም ነገር ከተሟላላቸው መለያየት ከምንድን ነው የሚመጣው? በፍጹም ችግር የለውም። ስለዚህ ሁለቱ አይጣረስም የሚል እምነት ነው ያለን እኛ። ስለዚህ ማነው ህወሓትና እናንተ በምንድን ነው የምትመሩ? መጀመሪያ ህወሓት አብዮታዊ ዲሞክራሲ ነው አመራሩ። አብዮታዊ ዲሞክራሲ ደግሞ የሀሳብ ልዩነት የማይቀበል፣ የሀገሪቱ ኢኮኖሚ በእጁ ጨብጦ ለመጓዝ የሚፈልግ ድርጅት ነው። ለስሙ ለመታለያ ለዚህ ነው እኮ ምንም ያልሰራ በኢትዮጵያ ፌዴራሊዝም። ስለዚህ ሁሉንም ሰብስቦ ቋንቋችሁና ባህላችሁ አስተካክላላችኋለሁ፣ እረዳችኋለሁ እያለ ሁሉንም መብት የሚጠብቅ ነው ፌዴራሊዝም እያለ ይናገራል። ግን የትኛው ክልል ነው እንግዲህ በዲሞክራሲ የተመራው? የትኛው ብሔር ነው ሁሉም ባህሌ ሁሉም ነገር ሆኖልኛል የሚል ከኢትዮጵያ አንድ እስኪምጣ? ስንት ዓመት ነው በፌዴራሊዝም የተነገረው የተወራው? እና ስለዚህ ፌዴራሊዝም ትክክለኛ ፌዴራሊዝም እና ህወሓት አይተዋወቁም ብዬ ነው መልስ ለመስጠት የሚችለው። ስለዚህ እኛ እንዲያውም በበለጠ ፌዴራሊዝም በአንድነት ኢትዮጵያን ብንሄድም ሁለቱ አይጣረስም የሚል እምነት ነው ያለን።
አሁን ዋናው ለምሳሌ በህዝቡ ዘንድ ጥያቄ የሚያስነሳው የፌዴራሊዝም በቋንቋ መሆኑና በክልል በቋንቋ ተከልሎ አንድ ብሔር ለብቻው ክልል ይሁን ሲባል እስከ መገንጠል የሚባለው ነገር አለ እና ይሄ ነገር ነው አሁን አጠያያቂ የሆነውና መቀየርም አለበት። እንዴት አንድ ሀገር እንዲገነጠል ራሷ በህገ መንግስቷ ፈቃድ ትሰጣለች? ይሄ ነገር መቀየር አለበት። አንዱ ከፌዴራሊስት ኃይሎች ላይ የሚነሳው ጥያቄ ይሄ ነው እና ህወሓት አሁን አንድ የፖለቲካ ሰው አቅርቤ ነበረ። የዚህ አሁን እናንተ ያላችሁትን ስብሰባ የሰበሰበው እነዚህ መገንጠል የሚፈልጉትን ብቻ ነው ብሏል። እና አሁን ያልኩት ምንድን ነው፣ የእናንተም ድርጅት ከዚህ በምን ይለያል? ይሄንን እስከምን ድረስ ነው የሚደግፈው?
የእኛ ድርጅት ከኢህአዴግ ከህወሓት ኢህአዴግ በምን እንደውም ይለያል ካልከን እኛ ፌዴራሊዝም በእውነት መሰራት አለበት፣ መሬት ላይ ወርዶ ነው የምንለው። ይሄ የህወሓት ፌዴራሊዝም ደግሞ አንድ artificial ፌዴራሊዝም ወይ ደግሞ ዲሞክራሲ አልባ ፌዴራሊዝም ነው።
ስለዚህ በእናንተ አባባል አሁን ምንድነው ህገ መንግስቱ ትክክል ነው፣ መተግበር አለበት ነው።
ፌዴራሊዝም ያለ ዲሞክራሲ ህገ መንግስቱ የሚስተካከል ነገሮች አሉት፣ ይስተካከላል።
ምንድን ናቸው ለምሳሌ የሚስተካከል የምትሉት?
ህገ መንግስቱ የሚስተካከሉ አንደኛ ህገ መንግስቱ ወጣ እንጂ እኛ ተጠቅመንበት አናውቅም። ሲጀመር ተረቀቀ እንጂ በተግባር ላይ ውሎ አያውቅም እንጂ ህገ መንግስቱ ላይ የሰፈረ international የሆነ አንቀጾች አሉበት፣ ግን መሬት ላይ ወርዶ አያውቅም ነው አንደኛ።
አዎ ይሻሻል የምትሏቸው ምን ነው የትኞቹ?
ለምሳሌ የሚሻሻል ደግሞ አንደኛ ህገ መንግስቱ ይሻሻል ማለት ህገ መንግስቱ ራሱ ተጠቅመንበት አናውቅም። በአዋጅ ነበር እኮ ነው የምንመራው በብዛት ልነግርህ።
አዎ ተጠቅመንበት አናውቅም። አንድ ነገር ነው።
ለምሳሌ አንቀጽ 39 መስተካከል አለበት ብለን እናስባለን።
ምን እሱ እንዲህ
መገንጠል መፍትሄ ነው ብለን አናስብ ለኢትዮጵያ። እንዲያም በህዝቦች መካከል ጥርጣሬን ይፈጥራል። ስለዚህ አንድነትን ያፈርሳል። ስለዚህ እኛ መገንጠል ሳይሆን የሚያስፈልገን በእኩልነት የተመሰረተ አንድነት ዲሞክራሲያዊ ያለበት ስርዓት ነው የምንፈልገው። ያለ መገንጠል ነው። በመገንጠል ምንም አንጠቀምም። እኛ ምቾችም አይደለንም፣ የተያያዝን ነን። የኢትዮጵያ ህዝብ በብዙ ነገር የተሳሰረ ነው። ስለዚህ ከመገንጠል ኪሳራ ካልሆነ ትርፍ አናተርፍም። ስለዚህ መገንጠል መፍትሄ ብለን ስለማናምን የመገንጠል ራሱ ይሄ አንቀጽ 39 ለምሳሌ እስከ መገንጠል የሚለው በህዝቦች መካከል ጥርጣሬ ይፈጥራል በኢትዮጵያ አንድነት። ስለዚህ መስተካከል አለበት ብለን እናምናለን እኛ። ከዛ ቀጥሎ ግን ህገ መንግስቱ ግን በደንብ መታወቅ ያለበት ህገ መንግስቱ ፌዴራል ስርዓትና ህገ መንግስቱ የማዳን ነው የሚለው ፕሮግራሙ። የማዳን ግን አይደለም፣ ሀገር የማዳንም አይደለም። ምክንያቱ እዛ የነበረው በብዛት ቅድም ጓደኛ መኮንን እንደገለጸው በብዛት የነበሩ ሰዎች አንደኛ በጡረታ የተገለሉ 27 ዓመት በተለያየ ችግር ውስጥ አሁን ኢትዮጵያ ለገባችበት ችግር የራሳቸው አሻራ ያላቸው ሰዎች ናቸው በብዛት እዚያ የተሰበሰቡ። ከነዚህ ደግሞ ምንም አይነት መፍትሄ የሚጠበቅ አይደለም። ከዚህ ወጣ ያለ ሀሳብ ያላቸው አልገቡም፣ እንዳይገቡ ተከልክለዋል። ምንድነው እየተፈለገው ያለው? ሀገር የማዳንም አይደለም፣ ህገ መንግስት የማዳንም አይደለም። የነበረው ስርዓት የማስቀጠል ነው። ስለዚህ ይሄ ተገፍተን የተገፋንበት ስርዓት እንዴት ተመልሰን ስርዓቱን መቆጣጠር መቻል አለብን የሚል ልክ የድሮ አይነት ነው። ሰዎች ተሰባስበው ነው የመጣው። ለምሳሌ ሀገር ማዳን ማለት ከዛ ከተሰበሰቡ ሰዎች ማየት እንችላለን። ከየት ከየት ነው የመጡ ማየት እንችላለን። ኢትዮጵያ ማለት የብዙ ብሔር ብሔረሰቦች ሀገር ነች። የብዙ የዘጠኝ ክልሎችም ሀገር ነች። ስለዚህ step አለው። የትግራይ ጉዳይ እኛን ጠርቶ በዛ ባለው ችግር እኛ ጋር መወያየት ሲገባው እኛን ትቶ በእኛ ተረት አንድ ተረት አለ፣ እናቷን ትታ አክስቷ ትናፍቃለች የሚባል፣ እኛን ትቶ ሌሎች ነው የተጠሩ። ለምሳሌ ከአማራ ክልል የተጠሩ ነበሩ። የቅማንት የአገው የሚል ሸንጎ ነበሩ። መጠራታቸው ቆንጆ ነው። ትግራይ ሄዶ መሰብሰባቸው ቆንጆ ነው። ግን ብአዴን ስለምን አይመጣም? ትክክለኛ ከሆነ አዲህፓ አብሮ ሲሰራ ነበር መጠራት ነበረበት። ካልሆነ ግን ሌላ ችግር አለበት ማለት ነው። ትክክለኛ ወደ ትክክለኛ ኢትዮጵያ አንድነት ወደሆነ ኢትዮጵያ አይወስደንም ነው።
አዎ ችግርማ እንዳለበት በአደባባይ እየታየ ነው።
አዎ አለ፣ ግልጽ ነው፣ በደንብ መታየትም ስላለበት ነው። ስለዚህ ምንድነው እየሆነ ያለ? ማዳን እያልክ ግን ማፍረስ ነው እኛ ማዳን ማለት ለምሳሌ አማራ ክልል ያሉ ፓርቲዎች የመጀመሪያ አማራ ውስጥ ነው መስማማት ያለባቸው። እዛ ልስማማም ካሉ ደግሞ ሂደው ነው ህወሓት ትክክለኛ ከሆነ አማራ ክልል ሂዶ እነዛ ጠርቶ ቁጭ አድርጎ ስለ ፌዴራል ስርዓት፣ ህገ መንግስት ስለማዳን፣ ሀገር ስለማዳን እዛ ነው መስራት መቻል ያለበት። አንዱን ጠርተህ አንዱን እዛ ትተህ ግን ሌላ ችግር እየተፈጠረ ነው የነበረው ቁስል እንደገና እያከከ ነው ማአት የተከፈለው እዛ አማራ ክልል እኔ ነበርኩ። እዛ ቅማንቶችም ደውለውልኛል። እኔ ስለ ስብሰባ አስተያየት ሰጥቶኛል። እኔ የሚያውቀው የአማራ ክልል ተወላጆች ምንድነው እየሆነ ያለ? እኛ ከአማራ ጋር ተስማምተናል እኮ፣ እርቅ ፈጽመናል፣ የሀገር ሽማግሌ ያቁመናል። ብዙ ዋጋ ነው፣ ብዙ ሰው በእሳት ነው የተቃጠለ ሰው በጣም በሚያሳዝን ነገር ያን ተከስቶ ያለ አሁን ደግሞ እዛ ሌላ እሳት እየተጫረብን ነው ሚል ቅሬታ ለኛ የጠየቁን ሰዎች አሉ። ስለዚህ እኛ ትክክል ነው ብለን አናምንም። መሆን ያለበት ምንድን ነው? የተረጋጋች አማራ ስትኖር የተረጋጋ ኢትዮጵያ ትኖራለች። የተረጋጋች ትግራይ ስትኖር የተረጋጋች ኢትዮጵያ ትኖራለች። ስለዚህ አንዱን የአንዱ የተያያዘ ነው። ስለዚህ ህወሓት ግን ትክክለኛ የሆነ ዲሞክራሲ ወይ ትክክለኛ ህገ መንግስት የማዳን ወይ ደግሞ ፌዴራል ስርዓቱ የማዳን ሳይሆን ሌላ ነው ወይም ራሱ የማዳን ሊሆን ይችላል። ምክንያቱ ነገሮች እየመጡ ከተጠያቂነት ለማምለጥ ከበዛ ጎደል እዛ መጠየቅ ያለባቸው ሰዎች ነው የነበሩ ሀገር እናድናለን የሚሉ ስለምናውቀው ማለት ነው። ስለዚህ ይህን ግን ምንድነው እኛ ሀገር የማዳን ሳይሆን ሌላ ነው ገጽታ አለው ነው። ትክክለኛ ሀገር ማዳን ቢሆን እኛ መቅረብ መጠራት ነበረብን። ሌላ የፌዴራል ኃይሎች መቅረብ ነበረባቸው። ግልጽ ሆኖ መወያየት ነበረበት። እነሱ ግን መርጦ ነው የጠሩት። ልክ እነሱን ጠርቶ ነው የመጡ። አንደኛ በስብሰባው ላይ የተጠሩ ሰዎች እንኳ እኛ ከሞላ ጎደል ብዙ ብር ተከፍሎባቸው ነው የመጡ። ከ30 ሺህ እስከ 100 ሺህ የተከፈላቸው ሰዎች አሉ።
ምን ማስረጃ አላቸው ለዚህ?
ነግረውናል። ራሳቸው እንደተከፈሉ በደንብ ማምጣት ይቻላል። ተሰብስበው ተከፍሏቸው ነው የሄዱ።
ከፍለውናል ብለዋቸው ነገሯቸው።
የትግራይ ህዝብ ግን ያ የተከፈለ ብር ግን የትግራይ ህዝብ ባጀት ነው። የትግራይ ህዝብ የሚጠጣ ውሃ የለውም። በተለያየ ችግር ነው ያለ። ትግራይ ውስጥ ተፈናቃዮች አሉ። እዛ አሁን በተፈጠረው ችግር ከንብረታቸው አጥቶ ከቀያቸው የተፈናቀሉ ብዙ የትግራይ ተወላጆች አሉ እዛ። እነሱ 15 ኪሎ ስንዴ ነው ለአንድ ወር የሚሰጡ። አሁን 15 ስንዴም ቀርቶ ተብሎ በ3 4 ቀን እያመላለሱ 12 ኪሎ ነው የሰጧቸው ለአንድ ወር ነው የምልህ። በዚህ ኑሮ ውድነት አስበው አንዲት ኃይል አንዲት ውሃ 20 ብር ነው የሚሸጠው እዛ። ስለዚህ 12 ኪሎ ለዶሮም አይሰጥም ባይዘው። ይሄን እየተሰጠ ህዝብ ባለበት ችግር ግን ያን ድግስ እየተደረገ ያን ያህል ብር እየተከፈለ ባለ ኮከብ ሆቴሎች እየተተኛ የትግራይ ህዝብ ባጀት ግን ይሄን ግፍ እየደረሰበት ብለን እናስባለን፣ እኛ እናምናለን። ስለዚህ ወደ ትክክለኛ ዲሞክራሲ ወደ ትክክለኛ ፌዴራሊዝም የሚወስድም አይደለም፣ ትክክለኛም አይደለም። ስለዚህ ብለን ነው የምናምነው እኛ።
እሺ፣ አሁን ምንድነው አንዱ ከፌዴራሊዝም ሀሳብ አሁን የቅድም ያነሳሁት አሁን በጣም መሰረታዊ ጥያቄ ነው። በዘር በቋንቋ የተደራጀ ፌዴራሊዝም ከሆነ ብዙ ጊዜ አሁን ችግሮችን ያስከተለው ድንበር አካባቢ ላይ ነው። እንደምታውቁት አሁን በተለይ ድንበር አካባቢ የሚኖር አማራና ትግራይ ድንበር ላይ ያለ ሰው የተቀላቀለ ነው። ዘሩ ምንድን ነው ብትሉ ልትለዩት አትችሉም። እንደዚህ አይነት ኢትዮጵያ በሆነችበት ሀገር ላይ ኢትዮጵያ አሁን ሌላም ሀገር ላይ ብትሄዱ የትግራይ ተወላጅ ከሌላ ብሔር ጋር ተጋብቶ በኦሮሚያ ውስጥ አለ፣ በአማራ ውስጥ አለ፣ በሶማሌ አለ፣ በምን አለ። እንዲህ አይነት ኢትዮጵያ እያለች አሁን እንደናንተ አይነት ፓርቲዎች ማለት ነው እንደናንተ በትግራይ ስም ወይም ደግሞ በሌላ ብሔር ስም በአማራም ስም ይሁን ለምን በኢትዮጵያዊነት መደራጀት አይሻልም ወይ?
በጣም ጥሩ። አሁን እንግዲህ እኔ በ TPLF ልክ በትግራይ ተደራጅቼ የታገልኩ ሰው ነኝ። እኔ የምለው ምንድን ነው፣ ስሙ አይደለም ችግሩ። ይሄም ብዙ ችግር ይፈጥርብናል። ኢትዮጵያ የሚል በኢትዮጵያ ስም የሚጓዝ ሁሉም ለኢትዮጵያ እንደሚያስብ የኢትዮጵያን አንድነትን እንደሚፈልግ ተደርጎ ይታሰባል። ትግራይ ሲል ወይም ደግሞ አፋር ሲል ደግሞ ጠባብነት የሆነ አስተያየት እንደሚሰነዝር እምነቱም እንደዛ እንደሆነ አድርጎ የሚታሰብበት መንገዶች አሉ። ግን
እንደዛ አይደለም እንዴ ታዲያ?
አሁን ህወሓት ግን ቀጥታ ያመጣው የብሔር ድርጅት የሚስፋፋበት በብሔር ተከፋፍሎ የሚንቀሳቀስበት ስርዓት ነው የፈጠረው እና የብሔር መብቱ መጠበቁ አይደለም ችግሩ፣ ኢትዮጵያን መተው የኢትዮጵያ አንድነትን መተው ነው። እኔ የማምነው ምንድን ነው፣ እነዚህ ብሔሮች እነዚህ ቋንቋዎች ኢትዮጵያ በምትባል መሬት እንደበቀሉ አድርጌ ነው የምወስደው። በዛ መሬት ነው የበቀሉት። ስለዚህ የተለያዩ አበባዎች ናቸው ለኢትዮጵያ እንጂ ምንም ልዩነት የላቸውም ብዬ ነው የማምነው። ድሮም እኮ ትግራይ ሲባል ነበረ።
አዎ እሱ ትክክል ነው።
ይሄ ብሔር ምናምን የሚባል ፍልስፍና ከመምጣቱ በፊት።
ብሔር ብሔረሰቦች ያላቸው ውበት ይሄ ኢትዮጵያ እንደዛ ባትሆን አታምርም። ግን ያንን ለምንድን ነው ወደ ፖለቲካ የምናመጣው? አሁን እርስዎ ለምሳሌ ለትግራይ ሕዝብ የሚያስቡት በጣም ጥሩ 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 ነገሮች አሉ። ልክ እርስዎ እንደሚያስቡት ደግሞ የሌላ ብሔር ተወላጅ ሆነው እንደዛ የሚያስብ ሰው አለ። ከዛ ሰው ጋር አሁን ለምሳሌ አንድ የፖለቲካ ፓርቲ ሊሆኑ አይችሉም። ለምን ትግራይ ብላችሁ ለምሳሌ አማራውም አማራ ብሎ ወስኖታል፣ ትግራዩም ትግራይ ብሎ ወስኖታል። በኢትዮጵያዊነት ከተደራጀ ግን ለትግራይም ሕዝብ ሌላውም ብሔር ይታገላል። በአስተሳሰብ ደረጃ ለምንድን ነው ፖለቲካ ትግል የማይደረገው ነው?
ስለዚህ አስተሳሰባችንና ድርጊቱ ነው ልዩነት የሚፈጥር ያለ እንጂ ህወሓት ራሱ ትግራይ ማህል አድርጎ አለመሄዱ ነው እዚህ ሁሉ ችግር የገባበት ብዬ ነው የማምነው። ትግራይ ማህል ስል ምንድን ነው? ትግራይ ውስጥ ለኢትዮጵያ የሚመኘውን ሁሉ በትግራይ ውስጥ ቢያደርግ ችግር አይፈጠርም ነበረ። ለምሳሌ በትግራይ ፍትህ እንዲኖር፣ ዲሞክራሲ እንዲኖር፣ እኩልነት እንዲኖር፣ ትክክለኛ አስተዳደር እንዲኖር መጀመሪያ እዛ ላይ ቢተክለው ኖሮ ዲሞክራሲ እኮ ዶፍ ማነው ደረት የለውም።
አዎ ግን
ልክ ይበራ ነበረና ሁሉም ኢትዮጵያዊ ደግሞ ምን ያደርጋል? በዛ መብራት ይጠቀም ነበረ። ሁላችንም ኢትዮጵያውያን አንድ አይነት መብራት ይኖረን ነበረ።
አሁን ግን
አሁን ያለው ችግር ግን መደፍጠጥና መርገጥ ምናምን ህወሓት መጀመሪያ ከትግራይ ነው የጀመረው።
እኮ አሁን እኮ ህወሓት እኮ አሁን ችግር የገጠመው ትግራይ ላይ አይደለም። ትግራይ ላይ እኮ እስካሁን ምንም ሳይነካ ቁጭ ብሏል እኮ።
ይሄ ነው እኮ ችግሩ።
አሁን
መዓት ስቃይ ያለ ትግራይ ውስጥ ነው ብዬ የማምነው እኔ።
አዎ እሱ ትክክል ነው። ግን የህወሓት ፓርቲ ከሌላ ቦታ ሌላ መሀል አገር ላይ ካለው የፖለቲካ የበላይነት አጣ እንጂ ትግራይ ላይ ያለውን የበላይነት አላጣም። አሁንም እኮ ገዢ ሆኖ ያለው እሱ ነው።
በኃይል
አዎ አሁን እዛ ያመጣው ችግር ሌላው እሺ፣ ወደሚቀጥለው ጥያቄ ልሂድና የትግራይ ህዝብ ህወሓት በድሎኛል ካለ የብዙ ሰው ጥያቄ ነው። ለምንድን ነው እንደሌላው ለምሳሌ በኦሮሚያ፣ በአማራ፣ በደቡብ ወጣቶችም እንደዚህ የሁሉም የህብረተሰብ ክፍል ተደራጅተው ታግለዋል የነበረውን ስርዓት። የትግራይ ወጣትና የትግራይ ህዝብ ለምንድን ነው የማይታገለው ህወሓትን ይህን ያክል ይበድሉኛል ብሎ ካለ?
ይሄ ነው ችግሩ። በትግራይ ብዙ ትግሎች እየተካሄዱ ነው። ግን ህወሓት በጠቅላላ ኃይለኛ ጨቋኝ ድርጅት ነው። በትግርኛ እየተናገረ ትግርኛ የሚናገርን የሚገድል ድርጅት ነው። ስለዚህ በፍርሃት ውስጥ ከቶታል በሙሉ። አንተ ለህወሓት ከተቃወምክ የትግራይ ሰው አይደለህም፣ ማንነትም ሳይቀር ነው የምትገፈፈው። እኔ ስለዚህ ለምሳሌ አብርሃም አለም ማነው አለም ገብረዋህድ በስብሰባ ነው እዚህ ቅርብ ጊዜ ነው የተናገረው። በዚች ጊዜ በአሁኗ ጊዜ ይላል፣ በጭንቋ ይላል። ምን እንደሆነ ጭንቅ እንደሆነ አይገባንም። የተጨነቀው የትግራይ ህዝብ ምንድን ነው? ድህነት ነው ያስጨነቀው፣ ጭቆና ነው ያስጨነቀው። አለም ገብረዋህድ ግን የፈለገውን እያደረገ በአሁኗ ባለው ጭንቅ ጊዜ ከህወሓት ጋር ያልተሰለፈ ህወሓት ነኝ የማይል የትግራይ ተወላጅ አይደለም ብለዋል። ይሄ ሁሉ ህዝብ እየሰማ ነው። ምክንያቱም ለምንድን ነው የማይታገለው የምትለው፣ እኔ አንድ የትግራይ ተወላጅ ተቃዋሚ ከሆነ አንደኛ በመንደሩ ከ1 እስከ 5 የሚል በሙሉ ኔትወርክ ይዞታል። 1 በ5 የሚል በአንድ ስለዚህ በአንድ ቤት አምስት ልጆች ካሉ አንዱ ሰላይ የህወሓት በቀኑ የሚደረገውን ነገር የሚያስተላልፍ ነው እና ይያዛል፣ ከሁሉ ጥቅም ይወገዳል። ለምሳሌ ስኳር ትንሽ አሁን ሽንኩርትና ስኳር እየሸጠች የምትኖር ሴት የህወሓት ተቃዋሚ ከሆነች ስኳር አታገኛትም፣
አዎ፣ አሁን እንግዲህ እርሱ በትግራይ ውስጥ ነው።
ውሃም እስከ አታገኛትም።
በትግራይ ውስጥ ባለው ለምሳሌ በጣም ጠንካራ ይዞ የሰውም እየገደለ እያሰረ ነው ብለን እንበልና እዛ ያለው ተጨንቋል። ግን እንደዛም ሆኖ እንግዲህ ፍንጮች መታየት ነበረባቸው። የትግል ፍንጮች የሉም። ሁለተኛ ደግሞ ከትግራይ ክልል ውጪ ህወሓት ሙሉ በሙሉ ከሚያስተዳድርበት ክልል ውጪ በጣም ብዙ በቁጥራቸው በጣም ብዙ የሆኑ የትግራይ ተወላጆች በመላው ኢትዮጵያ አሉ፣ እየኖሩ ነው ያሉት።
ወንድሜ
እነሱ እንኳን ድምጻቸውን የማያሰሙት ለምንድን ነው?
ወንድሜ፣ ለምሳሌ በነበለት የሚባል ቦታ ህዝብ ታግሎ ተጨፍጭፎ መጨረሻ ህወሓት የሚባል አባል እንዳይደርስብን ብለው ብዙ ትግል አድርገዋል። ማንም ታጋይ ነኝ የሚል ወደዛ በአስተዳደር ውስጥ ያለው እዛ ቦታ እንዳይደርስ ያደረጉበት ጊዜ አለ። በውቅሮ ትልቅ ስቃይ አግኝተው ሌላው ይቅር ብዙ ብዙ የደረሰባቸው የሚያርሱት መሬት አጥተው አገር ለቀው ይሄዳሉ። በተንቤን ተደጋጋሚ ተደጋጋሚ ስብሰባ እየተደቆሰ እየተመታ ማንም ግን የሚደግፈው አልነበረም። የትናንትናው እንኳን የትናንትናው የእንደርታ ህዝብ የመቀሌ ከተማ መሬታችን እየወሰደ እኛ መሬት በመሬት እጦት አገራችን ለቀን እየሄድን ብሎ ቢነሳ ሲጨፈጨፍ ማንም ኢትዮጵያዊ በተለይ የዜና እናንተ ነው የምላችሁ። አሁን እናንተ በትንሽ በቅርብ ጊዜ ነው ይሄ ለውጥ ከመጣ በኋላ የተቋቋማችሁ ናቸው። ለምሳሌ ለውጥ ሲመጣ እንኳን ድምሒት የሚባል በኤርትራ ማለት ነው ወደ 20 ሺህ 15 ሺህ የታጠቀ ኃይል የነበረ ነው። ከነዛ ትጥቃቸው አውርደው በሰላም ለመታገል ሲመጡ የኦነግ ሲመጡ በትግራይ ባንዲራ ሳይቀር የነ ስብሐት ተሸክመው ሰልፍ አድርገው ነው የተቀበሏቸው። I don't know፣ ይጠየቁ እነሱ።
ለምን ይመስሎታል? የራሱን ሰዎች እንደዚህ ሳይቀበል ቀርቶ ሆነ ግን የተለየ አቀባበል ያደረገለት ለምንድን ነው?
መጀመሪያ ምንድነው እነሱ ሲመጡ በቀጥታ የሚመጣውን ለውጥ ይቃወሙ ይሆናል የሚል ግምት ሊኖራቸው ይችላል።
ይደግፉናል በሚል ማለት ነው።
አዎ እንደዛ ነው። ከዛ በኋላ ግን የድምሒት የሚባሉ ግን ሲመጡ ምንድን ነው ያደረጓቸው? የትግራይ ልጆች ናቸው። ሁሌም ሲመጡ መጀመሪያ በጨለማ እንዲገቡ ተደረጉ። ሰው ሳያያቸው በጨለማ ሲመጡ መኪና ተገልብጦ 11 ሰዎች የትግራይ ተወላጆች ሙተዋል። 30 ምናምን የሚሆኑ ቆስለዋል። እነዚህ ኃይል ከሁለት ከፍለው አንዱ ወደ ውቅሮ ማነው ሁለት አውላዕሎ፣ ግማሻቸው ደግሞ ወደ ተንቤን ወስደው ከፋፍለው አንድ ካምፕ ዘጓቸው። ይህንን ሲደረግ ለኦነግ የተደረገው ዜና የነበረው ጫጫታ ማዕት ነበር። ለነዚህ አንድ የሬዲዮ ዜና አንድ እንኳን አልተናገረም። እና እየተቀበረ ነው እንጂ አሁን ለምንድን ነው የትግራይ ህዝብ የማይንቀሳቀሰው ትለኛለህ? አታውቀውማ፣ አልሰማኸውማ፣ ወይም ሄደህ አላየኸውማ። እኛ እኮ ተዘግተናል። ህወሓትም ሸፍኖናል እንዳንናገር፣ ሌላው ኢትዮጵያዊም እንዲሁ ሸፍኖናል። ስለዚህ በሙሉ ቦታ እንዲያውም ተጨማሪም እሱ ሊሰጠው ይችላል እንጂ መዓት ችግር ነው ያለው። እየታገለ ነው፣ እየታፈነ ነው፣ ለመናገር አይችልም። ሌላ ይግር አሁን እኮ የምልህ ክራይ ለመከራየት እኮ ነው የቸገረን እኛ። እና አብርሃም ደስታ አሁን ውጡ ተብለው ይዘውት የነበረ ጽህፈት ቤት ባለቤቶቹ ውጡልን ብለዋል። ምን ነው ገንዘብ ጨምሩ፣ ስንት ይሄን ያህል ገንዘብ እንጨምራለን። እሺ ከዛ በኋላ no ልናሳድሰው ነው ውጡ።
ይሄ የሚሆነው ትግራይ ውስጥ ነው።
እና እስከዚህ ድረስ ነው።
ትግራይ ውስጥ ነው ይሄ እየሆነ ያለው።
አዎ ትግራይ ውስጥ ነውና ግን ታፍነናል።
ጥሩ ነው።
እንዲያውም በአሁኑ ጊዜማ ብዙ ብዙ ሰዎች ወደዛ የሄዱ መሆኑ እናውቃለን። ስልጣንም የነበራቸው ሰላዩ በሙሉ አሁን ትግራይ ውስጥ ነው የገባው። በአዲስ አበባ ሲንቀሳቀስ የነበረ፣ በድሬዳዋ በጎንደር ሁሉ ሲሰባሰብ የነበረ አሁን ጎንደር ሄዶ እኛ እንዲህ አንቆ ማንም ለውጥ እንዳይንቀሳቀስ አንቆ እንደገና ተመልሶ ወደ ነበረችበት አዲስ አበባ እንመለሳለን እየተባለ ብዙ እንቅስቃሴ እየተደረገ ነው። እና እኛ የሚረዳን አጥተናል። ሬዲዮኖችም እኛ ላይ አልተሰለፉም። ሌላው ለውጥ ፈላጊም ከትግራይ ውስጥ ከትግራይ ህዝብ ጋር ምን እንደሚደርሰው እየተከታተለ አይዞህ እኛም ካንተ ጋር አለን የሚለን ህዝብ ነው ያጣ ነው።
አዎ እንግዲህ እኛ በየጊዜው እየጠራንም እንደዚሁም የእናንተን ዘገባዎች እያቀረብን ያለው። ለማንኛውም ተመልካቾቻችን የተከታተላችሁ የምትገኙት በናሁ ቴሌቪዥን ብቻ የሚተላለፍላችሁን ነፃ ውይይት ነው። ዛሬ በትግራይ ህዝብ ዲሞክራሲያዊ ትብብር ዙሪያ ከነሱ ጋር ውይይት እያደረግን እንገኛለን። ውይይታችን ገና አልተቋጨም። እረፍት አድርገን እንመለሳለን። ባላችሁበት ቆዩ።